ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እነሆ ኢትዮ እንግዳ የተሰኘው ዝግጅታችን አሁን ጀምሯል። በዛሬው ዝግጅታችን አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ከላሊበላ አካባቢ ነው የመጡት። የአሸተን ማርያምና ነአኩቶ ለአብ ታሪካዊ አብያተ ክርስቲያናት አስተዳዳሪ ናቸው። የበለጠውን ከሳቸው እንሰማለን። ወደ እንግዳችን አመራችኋለሁ። አብራችሁን ቆዩ። አባ ወልደ ነአኩቶ ለአብ ጸጋዬ፣ የጠቀስኳቸው አሸተ ማርያምና ነአኩቶ ለአብ ቤተክርስቲያናት አስተዳዳሪ እንዲሁም ደግሞ ሌሎችም በስሩ ያሉ ይመስለኛል። ቅድም ስንጫወት ስለ ቤተ ክርስቲያናት አጠር ያለ ታሪካቸውን አንስተን ዛሬ ስለተገናኘንበት ርዕሰ ጉዳይ በዋናነት ወደ በኋላ ላይ እናነሳለን። ግን እነዚህ አብያተ ክርስቲያናት ታሪካቸውን ባጭሩ ብናወሳና እርስዎ በዛ ውስጥ ያሉትን ሚና ቢነግሩን ከዛ በኋላ ወደ ዋናው የተገናኘንበት ጉዳይ እንሄዳለን።
ስሜ አባ ወልደ ነአኩቶ ለአብ ጸጋ ይባላለሁ። የቅዱስ ነአኩቶ ለአብ ደብር ቤተክርስቲያን አስተዳዳሪና የአሸተን ደብረ ጽዮን ቅድስት ማርያም ደብር አስተዳዳሪ ነኝ። በቅዱስ ነአኩቶ ለአብ ሰበካ ጉባኤ ስር የሚተዳደሩ የቅድስት ኪዳነ ምሕረት ቤተክርስቲያን፣ ጠዋላ መድኃኔዓለም፣ በእነዚህ ሶስት ቤተክርስቲያኖች አሉ። ሶስቱም ቤተክርስቲያኖች ያው በቅዱስ ነአኩቶ ለአብ ሰበካ ጉባኤ ስር ነው የሚተዳደሩት። እንግዲህ ቅዱስ ነአኩቶ ለአብ በጣም ደግ ንጉሥ ጻድቅ ነው። እግዚአብሔርን በዚህ ሰውን ቀን ሲያስታርቅ ሲፈርድ ውሎ ሌት ዋሻ ውስጥ ገብቶ ሲጸልይ ለእሱ ኃጢአት ብቻ ሳይሆን ለዓለም ኃጢአት ሁሉ ሲጸልይ የነበረ ጻድቅ ነው። ቤተ ክርስቲያኑን ያነጸው በ13ኛው ክፍለ ዘመን ነው። በዚህ ቤተ ክርስቲያን ውስጥ ብዙ መምህራን 158 አገልጋዮች አሉ። ለሶስት ቤተ ክርስቲያን ማለት ነው። እነዚህ ሶስት ቤተ ክርስቲያኖች የሚተዳደሩት በአካባቢ ያለው ሕብረተሰብ ዝቅተኛ ስለሆነ ከ1972 ዓመተ ምህረት አንስቶ እስካሁን ድረስ ያው በቱሪስት ፍሰት ነው። የቱሪስት ፍሰት መኖሩም ከሌሎቹ ገጠር አብያተ ክርስቲያናት ደሞዝ ስላለ ብዙ ሊቃውንቶች የድጓ መምህር ወደ አምስት አሉ። የቅዳሴ ወደ ስድስት አሉ። ዝም አቋቋም መምህራን ስምንት አሉ። የቅኔ ሶስት አሉ። እና ብዙ መምህራንና ብዙ የአብነት ተማሪዎች የሚኖርበት ቦታ ነው። በተለይ በዚህ በኮቪድ ምክንያት ስናዝን፣ አሁን ደግሞ የባሰ ጦርነቱ ካህናቱን ከችግር ላይ ጥሎታል። ብዙዎቹ ካህናቶች ያው ወደ አዲስ አበባ ወደ ሐዋሳ መጥተው ተቀጥረዋል። ብዙዎቹ ደግሞ እዚያው እየተራቡ እየተጠሙ በዚያው በታሪካዊ ቦታ ላይ ይገኛሉ ማለት ነው። ይህ ነው እንግዲህ ስለ ቅዱስ ነአኩቶ ለአብ። አሸተን ደብረ ጽዮን ደግሞ የምትባለው ራሱ ቅዱስ ነአኩቶ ለአብ ነው የሰራት። ይህኛውን ቤተክርስቲያን ከሰራ በኋላ ታችኛው የሱባኤ መግቢያው የመጸለያ ቦታ ነው የነበረው። አሸተን ማርያምን እንግዲህ እግዚአብሔር ፍቃዱን በሱባኤ እግዚአብሔርን ጠይቆ ያንን ህንፃ ውቅር ቤተክርስቲያን አንጿል። 40 ቀን ነው የሰራው። ከቅዱስ ነአኩቶ ለአብ እስከ አሸተን፣ ከአሸተን እስከ ቅዱስ ነአኩቶ ለአብ ውስጥ ለውስጥ የሚወስድ የ2 ሰዓት ጨለማ መንገድ አለ፣ ቅዱሳን የሚኖሩበት። እንግዲህ ቅዱስ ነአኩቶ ለአብ በዘመነ መንግስቱ ንጉስ ነው፣ ካህን ነው። ታችኛውን ቅዱስ ነአኩቶ ለአብ ቤተ መቅደስ ሲያጥን አሸተን ማርያምን ያጥን ነበር። አሸተን ማርያምን ሲያጥን ደግሞ ቅዱስ ነአኩቶ ለአብ ላይ ያጠነው ማዕጠንት ወደ ታች ሄዶ የቅዱስ ነአኩቶ ለአብን ያለበት የእመቤታችን ቤተክርስቲያን ነበረ። በወቅቱ እሱ በነበረ ሰዓት ያን ቤተክርስቲያን ያጥን ነበረ። እንግዲህ ብዙ ትሩፋት ሰርቷል። ከትሩፋቱ አንዱ የክርስቶስን መከራ እያሰበ ሁልጊዜ እንደ ዮሐንስ ወልደ ነጎድጓድ ከዓይኑ እንባ አያቋርጥም ነበረ ይላል ገድሉ ላይ። ቁጭ ብሎ በዙፋኑ ላይ ቁጭ ብሎ እየፈረደም ያለቅስ ነበር። ምን የክርስቶስ መከራ ነበር ሁልጊዜ የሚታወሰውና መጨረሻ ሊሰወር ሲል እኔ መከራ የተቀበልኩት አንድ ቀን ነው፣ አንተ ግን ይህን መከራ እያሰብህ ሁልጊዜ ከዓይንህ እንባ ሳያቋርጥ አልቅሰህ አንጽህና እስከ ከቤተ መቅደስ በእንባ ምሳሌ ጸበል ይፍለቅልህ፣ ክረምት ቢሆን አይጨምር፣ በጋ ቢሆን አይቀንስህ ብሎ ቃል ኪዳን ሰጥቶታል።
አሁን ጸበሉ እንግዲህ ከ13ኛው ክፍለ ዘመን እስካሁን ድረስ ክረምት ቢሆን የማይጨምር በጋ ቢሆን የማይቀንስ ብዙ ድውያን የሚፈወሱበት ጸበል ከቤተ መቅደሱ አለ። ከፍተኛ ዝናብ ነው ቢጥልም አይጨምርም፣ ድርቅም ቢሆን አይቀንስም። እንደዚህ አይነት ታሪክ ያለው ነው። በአሸተን ማርያም ደግሞ ቅዳሴ ቤቱን ሲያከብር ቅዱሳን ከየቦታው ተሰብስበው መጡ። ማን ነግሯችሁ ነው የመጣችሁት ሲላቸው ዕጣንክም መስዋዕትህም አሽተን ነው የመጣ ነው፣ ከሩቅ ነው በደመና ተጭነን የመጣ ነው። ያንተን ታሪክ ንጉሱ ነህ፣ ከእግዚአብሔር ጋር የተገናኘህ ደግ ቅዱስ ስለሆንክ አንተን ለማየት ማዕጠንትህና መስዋዕትህን አሽተን መጣ ነው። ከዚያ በፊት ደብረ ጽዮን ዝም ብላ ነበር። ከዚያ አሸተን ደብረ ጽዮን ተብላ ተሰይማለች። በእሷም ውስጥ 128 አገልጋዮች አሉ። በእሷም በአሸተን ማርያም ሰበካ ጉባኤ የሚተዳደሩት ያው እኔ የደብሩ አስተዳዳሪ አንድ ብሆን ሁለቱም ቤተክርስቲያን እየብቻ ነው የሚተዳደሩት። በአሸተን ቅድስት ማርያም ሰበካ ጉባኤ ስር አሸተን ቅዱስ ሚካኤል ይሄኛው ቤተክርስቲያን በአጼ ካሊም ዘመነ መንግስት አሸተን ማርያም ከመተከሏ ከመታነጿ በፊት የነበረ ቤተክርስቲያን ነው። ሁለተኛ ደግሞ የአሸተን ቅድስት አርሴማ ቤተክርስቲያን ተሰርታለች። ሶስቱም እንደዚያው በአሸተን ማርያም ሰበካ ጉባኤ ስር ነው የሚተዳደሩት። በእነዚህም ብዙ ሊቃውንት አሉ። ዋናው ሕይወታቸው እንግዲህ የተመሰረተው በቱሪዝም ነው። በተለይ መሬትም ሲከፈል አላገኙም እነዚህ ቀሳውስት። አንደኛ በተለይ በ83 ሕፃን የነበሩት ናቸው። አሁን ሊቃውንት የሆኑት ቀሳውስት የሆኑት ሁሉም በ83 በ14 በ15 ዓመት በታች የነበሩት ናቸው። በዚያን ጊዜ መሬት ለመቀበል ግዴታ 18 20 ዓመት መሙላት አለበት እና ሕይወታቸው ወደ ሌላም እንደ እንትን እንዳይሉ ቤተክርስቲያኑ ቱሪዝም አለ በማለት የቤተክርስቲያን ትምህርት ተማሩ። ከቤተክርስቲያኑ ተቀጠሩ። ጥሩ ክፍያ እያገኙ እያለ በዚህ በሁለቱ በኮቪድና በጦርነቱ ምክንያት ከፍተኛ ችግር ላይ ነው ያሉት።
አሁን እንግዲህ ታሪኩንም አነሱልኝ፣ በዛውም ደግሞ የገቢ ምንጩ ምን እንደነበርና አሁን ስላሉበት ሁኔታ ትንሽ አነሱ። ግን ዘርዘር አድርገን ብናየው ጥሩ ይመስለኛል። የጉዳቱ መጠን ምን ያህል ነው? አሁን የችግሩ መጠን ምን ያህል ነው? ተማሪዎችም አገልጋዮችም በምን ያህል ደረጃ ነው የተቸገሩት? ከማህበረሰቡ ጋር የነበራቸው መስተጋብርና አሁን በምን ሁኔታ ያ መስተጋብር ቀንሶ ነው ወደ ችግር የተጋረጡት? እሱን እናንሰው ዘርዘር አድርገን።
አዎ፣ እንግዲህ በፊት ካህናቱ አነሰን በዛ የሚያገኙ ከህብረተሰቡ የሚገኝ ገቢ ነው። ምክንያቱም ከሚያርሰው አንድ ሰው እስከ 20 እስከ 30 ኪሎ ወደ ኪሎ ሲቀየር እስከ 30 ኪሎ ይሰጣል። 3ቱ ኪሎ የመቀደሻ 27ቱ ኪሎ ለካህናት ተብሎ ይሰጣል። ያ ደግሞ ለመርጌታ በተለይ እነዚህ ሊቃውንቶች ነው። ተራው ቄስ ደሞዝ የለውም። በቃ በአርሶ ነው የሚኖረው። መምህራኖቹ የድጓው ያቋቋም ቁጭ ብለው የሚያስተምሩት አገሩን ይከፋፈሉና ጎጥጎጡን ከዚህ እስከዚህ የከሌ እዚህ እስከዚህ የከሌ ተብሎ ይመደባል። ራሳቸው ተማሪ ልከው አሰባስበው አልሰጥ ያለውን ሰበካ ጉባኤ ያስገድድላቸዋል። በዚያ ምክንያት ነበር። አሁን ግን ቱሪስቱ ከመምጣት ከጀመረ በኋላ የመምህራኑ ቁጥርም የቀሳውስት ቁጥርም ጨመረ።
ከ1972 በኋላ
አዎ፣ በተለይ ከ2005 በኋላ ነው የካህናቱ ቁጥር የሊቃውንቱ የጨመረውና የአብነት ትምህርትም ያው የድጓ ተማሪዎች አሉ፣ የአቋቋም ተማሪ፣ የቅኔ ተማሪ፣ ሁሉም ብዙ ተማሪ ነው ያለው። ቢያንስ ከ500 600 ተማሪ በላይ ነው ያለው እና ያን በህብረተሰቡ ነው የሚተዳደር የነበረው እየለመኑ። የእኛ ቤት መቼም በጀት የላትም፣ እንተ ስማ ለማርያም ነው በጀቱ። እኛ ሁላችንም የተማርነው እመቤታችን በጀት አድርገን ነው የተማርነው እንጂ ከእናት ከአባት ከወገን የዘመድ ማንም ረድቶን አይደለም። ያው አሁን ይሄ በኮቪዱ ምክንያት መንግስት እንዳትለምኑ በሽታ ይዛመታን ብሎ ተማሪዎቹ ተፈቱ። በኋላ ኮቪዱ ደግሞ አይ ደህና ነው ተብሎ ሲመለሱ ይህ ጦርነት መጣ። ህብረተሰቡም ከፍተኛ ችግር ላይ ነው ያለው። ወፍጮ የለም፣ እህል ቢኖር ወፍጮ የለም፣ መብራት ተቋርጧል። ውሃው በመብራት ነው። ሁሉ ነገር ከመብራት ጋር የተያያዘ ሆነ። እንደገና ጦርነቱ፣ ስጋቱ፣ አሁን ዛሬ እንሞት ይሆን ነገ እንሞት የሚለው ከፍተኛ ችግር እንትን አለ። ሰው መቼም መሳሪያ ይዞ ሰው ሲንቀሳቀስ ከባድ ነው እና ህብረተሰቡም በከፍተኛ ችግር ነው የነበረው። በተለይ መብራት ባለመኖሩ ያገኘውን እህል የድሮ ሰዎች በተለይ በአብዛኛው ሽምብራ፣ አተር የሚቆላ ክፉ ቀን ይመጣል ብለው የሚቆላ ስራዬ ብለው ከአመት ወደ አመት ያሸጋግራሉ። ጉድጓድ ጭረው ከጉድጓድ ውስጥ ያስቀምጣሉ። የአሁኑ ትውልድ ደግሞ ችግር የለም መኪና መንገድ አለ ሁሉ ነገር አለ ብሎ ምንድነው የሚዘራው? የማይነፈር የማይቆላ ጤፍ፣ ገብስ እነዚህ ነገሮች ነው። በተለይ በአብዛኛው አሁን ህብረተሰቡ የሚጠቀመው ጤፍ ነው። ያ ጤፍ የማይነፈር ነው እና በጣም ከፍተኛ ችግር ስላለበት ተማሪዎችም በችግር ምክንያት ተበተኑ። ቀሳውስቱም መሬት የላቸው እንደ ሌላው ህብረተሰብ መሬት ስለሌላቸው ምንም ማድረግ አልቻሉም። እንግዲህ አንድ ሰው በዝቅተኛ አምስት ቤተሰብ አለው። ይህ ዝቅተኛው ነው። የተቀረ እስከ 8 እስከ 9 ቤተሰብ ነው የሚመራው አንድ ካህን። ምክንያቱም በቂ ደመወዝ አለኝ ብሎ ትዳር መስርቶ ልጅ ወልዶ ነው ያለው። በዚህ መካከል ይህ ችግር ሲከሰት ከፍተኛ አሳዛኝና በጣም አስቸጋሪ ነገር ነው የነበረው።
እሺ አባ እግዚአብሔር ይስጥልኝ። ሌላኛው ጥያቄ አሁን በዚህ በሚያነሱልኝ ችግር ምክንያት አብያተ ክርስቲያናት የነበረው አገልግሎት እንዴት እየሆነ ነው? ምን ያህልስ መምህራን፣ ተማሪዎች ከአብያተ ክርስቲያኑ ሄዱ በዚህ ችግር ምክንያት? እንዲህ አካባቢው ማህበረሰብ ሲያውቃል ወይ? ሌሎች ያሳወቋቸውም የሚመለከታቸው አጋዥ ሰዎች፣ አካላት፣ ተቋማት ካሉ እሱን ይንገሩኝ እስኪ።
ማለት አሁን ለመንግስት ችግራችን እስከ ክልል ድረስ እስከ ክልል ቱሪዝም ድረስ ጠይቀናል። እኛ የምንተዳደረው በቱሪዝም ነው። መንግስትም ያውቃል። እንቅስቃሴያችን ጠቅላላ የቱሪዝም ገቢ ነው ያለን፣ መሬት የለንም። መሬት ስለሌለን ቤተክርስቲያኑ ቱሪዝሙ ቅርሱ ወደፊት ማን ጠብቆ ያቆየው ሁሉም ካህን ሊበተን ነውና እርዳታ ይደረግልን ብለን ጠይቀናል። እንደውም መጠየቃችን በጣም የሚያሳዝን ነገር ከሌላው ህብረተሰብ እንደውም እንደ ሌላው ህብረተሰብ እንኳን እንዳንረዳ በወረዳ ያሉት ሰዎች ማዕቀብ ነው የጣሉብን አላቸው። እነሱ ምን እንግዳ ይመጣን ይረዳቸዋል፣ ምን የባሰው ገበሬው ነው እንጂ ቤተክርስቲያኒቱ ምን ቸግሯት ነው የሚል ስም የሰጡን ነውና አመልድ ለአማራ ክልል አመልድ የእርዳታ ክፍል ጠይቀናል። ቱሪዝም ቢሮ የክልሉን ጠይቀናል። ሌሎችም እርዳታ ዘርፍ የተባሉትን ጥያቄ አቅርበናል፣ ግን መልስ የሰጠን ሰው የለም። በወረዳው ያሉትንም እንደዚህ በተለያየ መልኩ የሚመጡትንም ሰዎች ጥያቄ አቅርበናል። ምንም የሰጠን የለም። ሰው እግዚአብሔር ረድቶን ከአሜሪካ ያሉ የቤተክርስቲያን ልጆች አጋጣሚ ለመርዳት ወደ ኢትዮጵያ መጥተው ችግራችን ሲሰሙ ራሳቸው ጤፍ ገዝተው አስፈጭተው ጤፉን ቢመጣ የሚፈጭበት ስለሌለ ባህር ዳር አስፈጭተው መጥተው ለካህናቱ 50 50 ኪሎ አንድ ጊዜ 50 50 ኪሎ አንድ ጊዜ 25 25 ኪሎ ሰጥተውት ለተማሪዎችም በሶውን በሽምብራውን የተወሰነ የተወሰነ ስለሰጧቸው ልደትም ቢያንስ እንደው ደስ ብሏቸው ውለዋል። አሁን እስከ ልደትም ያችን ስለረዷቸው እግዚአብሔርን አመስግነው ደስ ብሏቸዋል እንጂ ከመንግስት ምንም ያገኘው እርዳታ የለም። ምላሽም የተሰጠን ነገር የለም። ታገኛላችሁ የሚልም የለም፣ አታገኙ የሚል ነገር የለም። እንደ ህብረተሰቡ ትረዳላችሁ ነው። ግን ህብረተሰቡ ሲረዳም ያገኘነው ጥቅም የለም።
እና በዚህ ምክንያት አሁን ቀሳውስት ተማሪዎች ከአካባቢው እየራቁ ነው የሚሉት።
አዎ አሁን እንግዲህ ወደ 500 600 ተማሪ ነው የነበሩት። አሁን በቦታው ላይ ያሉት ትንሽ ችግሩን እየተቋቋሙ ያሉት 102 ተማሪዎች ነው። አሁን ከዚህ አሁን ከልደት ወዲህ ቆጠራ ስናደርግ ማለት ነው። የድጓ መምህር አንድ ወደ ሄደዋል፣ 500 ሄደዋል።
400 በላዩ ሄደዋል።
የአቋቋም መምህር እና የድጓ መምህር ነበር ወደ ሐዋሳ ሄዶ ያው ሰው በሰው ቦታ አግኝቶ ወደዚያ ተቀጥሯል። አንደኛው ደግሞ እንደዚህ የድጓ መምህር ነበር። እንግዲህ እኛ ራሳችን ነው ያስተማርናቸው ልጆች በቱሪስቱ ብር ስላለ ደሞዝ እየከፈልን ነው፣ መጥተው ይተከሉልናል ብለን ግን መጥተው የሚበላ ስለሌለ አንዱም አዲስ አበባ መጥቶ ተቀጠረ። ሁለቱም አስመርቀው ወዴት ይሄዱ ወዴት ይሄዱ እንግዲህ ውትድርና ይሄዱ ምንም ይሄዱ አላወቅንም። እስካሁን አድሬሳቸው ምንም አልታወቀም፣ አልመጡም። ማስመረቃቸው ግን ደርሶናል። ዲያቆናት ወደ 20 ዲያቆናት በየቦታው ሄደዋል። በአዲስ አበባም በጎንደርም በባህር ዳርም እንግዲህ ሄደዋል። ምንም እስካሁን ድረስ ትምህርት ቤት ነው ያሉት ብለን እየተከታተልን ነበር። ትምህርት ቤት እንዳልገቡ ነው እስካሁን መረጃችን ያለው። ቀሳውስቱም እነዚህ ቤተሰብ ያልበዛባቸው አንድ ልጅ ሁለት ልጅ ያለው ሄደዋል። ከ20 በላይ ነው እንግዲህ የተፈናቀሉት። አሁንም ቀጣዩ ምንድነው? እንደው ወደፊት አንድ መፍትሄ ካላገኘን መንግስት እግዚአብሔር እንግዲህ ወይ እርቅ ወርዶ መልሶ ቱሪስቱ ወደ ሀገሪቱ ካልገባ እንኳን እኛ አካባቢ የመኖር እድሉ በጣም ዝቅተኛ ነው። ምክንያቱም ጠቅላላ ህብረተሰብ የሚተዳደረው አትክልትም ሸጠ፣ እንቁላልም ሸጠ፣ ፍየልም ሸጠ ከቱሪስቱ ጋር ነው ግንኙነቱ። ምክንያቱም በከፍተኛ እስከ 38,000 ፈረንጅ ይመጣል እንግዲህ እንደው በአመት። ይህም የሀገር ውስጥ እንግዳ ሳይቆጠር ከመረጃው ከኛ እንኳ ቅዱስ ነአኩቶ ለአብ እስከ 8,000 እስከ 9,000 ይመጣል። ያ ቱሪስት የሚከፍለው እንግዲህ በዶላር ነው። $20 ነው የሚከፍለው። $20 ከፍሎ ነው። አሸተንም $20። አዎ፣ ቅዱስ ነአኩቶ ለአብ ሲመጣ $20፣ ቅዱስ ላሊበላ ሲገባ $50፣ ይህን ከፍሎ ነው። ይህ ብር ተከፍሎ ህዝበ ክርስቲያን ከካህናቱ ይድረስ እንጂ ጫማ በመጠበቅ በተለያየ ምክንያት ህብረተሰቡ ተጠቃሚ ያ ሲያቆም በተለይ ካህናቱ በጣም አስከፊ ደረጃ ላይ ነው ያለው።
እንግዲህ አባ በቻልነው እንግዲህ እንደገለጹት ነው፣ ችግሩ በጣም አስከፊ ነው። ካህናቱ እየኮበለሉ ነው። የተማሪዎቹም እንደዚሁ ካለው ችግር አንፃር ግን አሁን ምን እያደረጋችሁ ነው የሚለውን እንየው እስኪ። ምንድነው እንዲያው መንግስት ጠየቃችሁ፣ የመንግስት አካላት ምላሽ አልሰጧችሁም። በእናንተ በኩልስ ምን እያደረጋችሁ ነው? እንዲያው አብያተ ክርስቲያናት ልጆች አሏቸው እና በእሱስ በኩል የተሞከረ ነገር አለ ወይ? ምን እያደረጋችሁ ነው አሁን?
እኛ እንግዲህ ያለውን በተለይ መምህራኖቹ ቀሳውስት መቼም አንዱ ቢሄድ አንዱ ይተርፋል። መምህራኖቹ ግን አንድ መምህር ከሄደ ያንን መምህር ለመተካት በቤተ ክርስቲያኒቱ ማግኘት አትችልም። ምክንያቱም የዚያው አካባቢ ልጅ ካልሆነ ከሌላ ቦታ በበጀት ተቀጥሮ አይሰራም። በጣም ችግር ነው። ድጓ ለማስመስከር ብዙ ጊዜ ይጨርሳል። አቋቋም ለማስመስከር ብዙ ጊዜ ይጨርሳል። በጣም ከፍተኛ ችግር ላይ ነው ያሉት። እንደው መምህራኖቹ እንዲበረታቱና እያልን ሁልጊዜ አይዟችሁ ይህ ችግር ያልፋል። አሁን ችግሩን በከፍተኛ በተለይ ከሐምሌ ወዲህ የነበረው ጊዜ በጣም አስቸጋሪ የነበረበት ሰዓት ነው። ግን ያንን ኃጢአታችን ነው ብለን ተቀብለነዋል። ምክንያቱም ኃጢአት ነው እንጂ ክርስቲያን ለክርስቲያን እንዲህ አይነት ፈተና የመጣብን የራሳችን ኃጢአት ነው።
የጦርነቱ ጊዜ።
አዎ፣ በጦርነቱ ምክንያቱም ስናስበው ልክ የዳዊት ሁኔታ ነው። የዳዊት በልጁ ችግር እንደደረሰበት መከራ እንደተቀበለና እኛም የራሳችን ኃጢአት ነው ብለን አምነን ተቀብለነዋል። ራቡን ግን መቋቋም አልቻልነውም። ሌላውን ብዙ ችግር ተቋቁመን አሁን በዚያን ጊዜ በጦርነቱ ጦርነት ሌት አትሄዱም ምን አትሉም ሲባል ሁሉም ካህን ብንሞትም እዚያው ነው ብንኖርም ቤተክርስቲያን ነው የሚል አቋም ይዞ ቤተክርስቲያኒቱን አንድ ቀን አገልግሎት ሳይቋረጥ ነው ያሳለፈው። ያው ሱባኤ በሱባኤ ሌት በሰዓታት ጠዋት በሱባኤ ህዝቡን በመያዝ ነው ያለነው። ህዝቡንም እያረጋጋን ነው፣ አይዟቸው እያልን ነው። ካህናቶችንም አይዟቸው እያልን ነው። ግን አሁን ችግሩ ከህዝቡም ያለውን ያን የድሮውን የሚከፍለውን እንከፍላለን ብሎ ቃል ገብቷል። ግን ካለው የካህናት ቁጥር አይችልም። በፊት ሁለት መርጌታ፣ ሶስት መርጌታ፣ ሶስት መምህራን ወይም ሁለት መምህራን ነው። አሁን ግን ከቦታው ላይ ያሉት እያንዳንዱ ቢያንስ እነ ቅዱስ ነአኩቶ ለአብ ከ32 መምህራን በላይ ነው ያሉት። የብሉያት መምህር ስብከተ ወንጌል የብሉይ ኪዳን አሉ፣ የአዲስ ኪዳን አሉ።
ሰባኪያ ወንጌል ወደ 6 አለ። በሰፊው እንኳን ለኛ ቀርቶ ለአካባቢው ሕዝበ ክርስቲያን በጀት እዚህ ስላለ አካባቢውን እየወጡ እንዲሰብኩ አደራጅተን በደንብ አድርጎ ተቋቁሞ ነበር። አሁን ግን በችግሩ ምክንያት በጣም አስቸጋሪና አሳሳቢ ደረጃ ላይ ነው ያለነው።
የመጨረሻ ጥያቄ አባ፣ ይህንን አሁን የገለጹትን ነገር እንግዲህ ያለውን ችግር ሁኔታውን የተረዱ ሰዎች ማገዝ ቢፈልጉ፣ ተማሪዎች እንዳይበተኑ፣ ካህናት ቀሳውስትም በአካባቢው አገልግሎት እየሰጡ እንዲቆዩ ይህን እናደርጋለን ቢሉ በምን በኩል ያገኟቸዋል? አድራሻ አላቸው? ቁጥር አለ? በምን አድራሻ ነው የሚገኙት? ማገዝ የሚፈልጉ ይህንን ዝግጅት የሚከታተሉ ሰዎች ቢኖሩ።
አዎ፣ እኛ አሁን ዋናው ትልቁ እናንተን የጠየቅነው ቢቻል እግዚአብሔር በሰዎች ላይ አድሮ ይረዳናል። ባይቻል እንኳ ችግራችን አውቆ እንዲጸልዩልን ጭምር። መቼም ያጽናህ ማለት ወይም ደግሞ ደህናውን ጊዜ ይግጠማችሁ ብሎ መጸለይ ትልቅ ነገር ነው፣ ከገንዘብ በላይ ነው። እና የተቻለው መቼም ይህን ክፉ ዘመን እንዲረዱን እንፈልጋለን። እንደው ቢያንስ ለወደፊቱ እንዴት እርሻ ያገኛሉ፣ ቢያንስ እርሻ እንዴት ማግኘት አለባቸው፣ ወይስ እንዴት ብሎ ቤተክርስቲያኒቱ መቀጠል አለባት በሚለው ነገር ወደፊት ሰፋ ያለ ፕሮግራም ይዘን እንነጋገርበታለን። ያው አሁንም በምን አይነት ይሆናል እያልን ወደ ሌላ አካባቢ መሬት ወዳለውም ቢሆን ይሰጠን የሚል ጥያቄ መንግስትን እየጠየቅን ነው። እንግዲህ ብዙዎቹ አባቶች ምን ይላሉ? ተው በልግና ቱሪስት አይታመንም ይሉናል። ገበሬዎች እኮ ናቸው እንግዲህ አልተማሩም፣ ምንም የተማሩት ነገር የለም። እንደው አታርሱም፣ እጃችሁን አታለስልሱ፣ በልግና ቱሪስት አይታመንም። በልግ አንድ አመት ቢዘንብ አንድ አመት አይዘንብም፣ ቱሪስትም አንድ አመት ቢመጣ አንድ አመት አይመጣምና እያሉ ሲነግሩን አይ ምን እንደው ዝም ብላችሁ ማት የምታወሩ ስንል ነበር። ያ ችግር አሁን ደረሰብን። ወደፊት እግዚአብሔር ፍቃዱ ከሆነ መንግስትን ጠይቀን መሬት ወዳለበት አካባቢ እያረስን ተደራጅተን እንደ አክሲዮን እዚያ ወደዚያ እያመጣ ተማሪዎቹንም አዘጋጅተን በዚያ መልኩ ለመቀጠል ነው ሀሳባችን። አሁን ግን በጊዜያዊነት ያው ሁለቱም ቤተክርስቲያን የራሳቸው አካውንት አላቸው። በአካውንታቸው ያስገቡልን ይደርሰናል።
ቁጥሩን ቢገልጹት ጥሩ ነው ካለ።
አዎ፣ ያሸተን ደብረ ጽዮን ቅድስት ማርያም ሰበካ ጉባኤ 1033 24 52 348 ነው። ያሸተን ማርያም።
ንግድ ባንክ ነው።
አዎ፣ ንግድ ባንክ፣ የኢትዮጵያ ንግድ ባንክ 1033 24 52 348 ነው። የቅዱስ ነአኩቶ ለአብ ደግሞ 10027 97 35 08 ነው። በዚህ 10027 97 35 08 የኢትዮጵያ ንግድ ባንክ የቅዱስ ነአኩቶ ለአብ ደብር ሰበካ ጉባኤ ነው የሚለው። በዚህ ቢልኩልን የተቻላቸውን ያህል ለሰው ትንሽ ነው፣ ለእኛ ግን ከሁሉም ስናገኝ ብዙ ነው። ቢያንስ እንደው ቢያንስ ቢያንስ እንኳ ለትንሳኤ እንደው ከዚያ በኋላ ያለው ነገር እግዚአብሔር እንደፈቀደ ይሆናል። እንደው ለፋሲካ እንኳ የሚረዳቸው ካገኙ ልደትን እዚያ በአሜሪካ ባሉት ሰዎች ደስ ብሏቸው ውለዋል። እንደው አሁን ትልቁ ነገር ደግሞ ትንሳኤን እንኳ አዝነው እንዳይውሉ ነው። እንግዲህ ህዝበ ክርስቲያኑን ሲሆን ለክረምትም ቢሆን ጥሩ ነው። ቢያንስ እንኳ ለትንሳኤ አዝነው እንዳይውሉ እንግዲህ በተቻላቸው መጠን በእግዚአብሔር ስም እንዲረዱን እንጠይቃለን።
አባ ወልደ ነአኩቶ ለአብ ጸጋዬ እግዚአብሔር ያክብርልን። ያው አድራሻውን ጠቅሰዋል። በአድራሻው እንግዲህ የሚያግዙ ለቀሳውስቱ ለተማሪዎች የሚሆን እንዳሉትም ደግሞ ትንሳኤን መዋያ ሰዎች ያግዛሉ ብለን ተስፋ እናደርጋለን። የገለጹትን ነገር እንግዲህ የሚያዳምጡ ሰዎች ይህን የሚያደርጉ ከሆነ አድራሻውን አንስተዋል። በድጋሚ በጣም አመሰግናለሁኝ። ደግሞ ለመገናኘት ያብቃን። በድጋሚ እግዚአብሔር ይስጥልኝ። የተከበራችሁ ተመልካቾቻችን የኢትዮ እንግዳ የዚህ ዝግጅት መርሃ ግብር ይህን ይመስል ነበረ። በሌሎች እንግዶች ሌላ ጊዜ እስከምንገናኝ መልካም ጊዜ ይሁንላችሁ።